ከባድ ነበር። Surgery ምናምን ስለሆነ ያው surgery መሰራት አለብሽ፣ ውስጥሽ ከቆየ ሊፈነዳ ይችላል፣ like ተቆጥቷል አይነት ነገር ነው። ይጨንቅ ነበር በጣም። Surgery ክፍል ያለው ስሜት በጣም ይጨንቅ ነበር።
ይታያል።
እኔ እንዳታሳይኝ።
ይሄንን ነው የወጣ። አይታይማ ከዚህ ወይስ ይታያል? ይሄን ያክል ነገር ነው የወጣው።
ከሞተር አደጋ ነው እሷም የተረፈችው።
ሞተረኛ ገላት ነበር።
ገሎኝ ነበር እየነገርኩት። ያን ቀን በጣም ለመተኛት ታግዬ አልቻልኩም።
ሆስፒታል ስንሄድ ጤናችን ምን ያክል ውድ እንደሆነ እናያለን። እስር ቤት ስንሄድ ነፃነታችን ምን ያክል በጣም ከባድ ቀን ነበረ። Specially ቅዳሜ ቀን ለኛ በጣም ከባድ ነበረ። ብዙ ብዙ በቃ ብዙ በእውነት ለማሰብ ከምንችለው በላይ ነው፣ ከባድ ነውና ጠዋት ቪዲዮ እሰራለው አብረን እንሰራለን ብለን አውርቻት አድሬ ከዛ አሁን ደግሞ ያቺ ሴት ሰውነቷ ተቀዶ ከሰውነቷ የሆነ ነገር ወጥቶ ተኝታ እኔ ሰላም ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ በተለመደው መልኩ ሳይሆን ከተለመደው በሌላ መልክ መተናል። እንዴት ናችሁ? ልዩ እንዴት ነህ?
እግዚአብሔር ይመስገን። እናንተ እንደምን ሰነበታችሁ?
ዲና እንዴት ነሽ?
ደህና ነኝ። እናንተ እንዴት ናችሁ?
ዲና ደህና ናት። እኔ አውቃለሁ። ዲና ደህና ናት።
መናገራችንም እሷ
ትደክማለች፣ እንድትደክም አልፈ
ሄሮሌ እንዴት ነሽ?
እግዚአብሔር ይመስገን። ክብሩን መድኃኒዓለም።
ሄሮል ግን ጠፍተሻል በእውነት።
ይኸው መጣሁ አለሁ። እግዚአብሔር ይመስገን።
እና ቤተሰቦቻችን እኔ ተመስገን ተፈሪ ይባላለሁ። እኔም በጣም ደህና ነኝ። እንደምትወዱኝ አውቃለሁ። እኔም ወዳችኋለሁ።
ተሙ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
በሽተኛ ለመጠየቅ ነው የመጣ ነው። እንትን ሌላ ወሬ አታውሩ፣ አትሳቁ፣ አትቀልዱ። ህዝቡ ኤፍራታ የት ሄዳለች ብሎ እየጠየቀን ነው። ኤፍራታ ጋር ኤፍራታን ልናሳያቸው ነው ዛሬ የመጣ ነው አይደል? ስለዚህ ስለ ኤፍራታ አውሩ። ምን እንደምትስቁት እዚህ?
አይ ሰላም ሰላም ተባባልን። እናንተ ደግሞ ኢየሱስ።
ቀልድ ነው ያስቃል። ጓደኛችሁ ታማ ትስቃል።
ማስጨነቅ ስለሚወድ ነው። ሰሞኑን እንግዲህ ኤፍራታ ከኛ ጋር የለችም፣ ቪዲዮ ውስጥ እየተገኘች አይደለችም። አንዳንድ ሰዎችም በ comment ጠይቃችሁናል። ኤፍራታ ትንሽ ነው አሟታል አሟታል እና አሟታል። ቀለል ያለ surgery ም ተደርጋለች። አሁን ከሆስፒታል ወጥታለች፣ ቤት ነች። እኛ ደግሞ በየጊዜው እሷ ጋር እየሄደን ነው፣ እናገኛታለን። ግን ለእናንተ ለማሳየት ወደ ቤት እንሄዳለን። ከሷ አፍ ምን እንደሆነች፣ ምን እንዳመማት፣ አሁን ደግሞ በምን አይነት ሁኔታ ላይ እንዳለች ከሷ አፍ የምትሰሙት ይሆናል። እስከ መጨረሻው ድረስ ይህን ቪዲዮ እንድትከታተሉ like፣ share፣ subscribe እንድታረጉ። ይህንን channel subscribe አድርገዋል? ካላደረጉ አሁኑኑ ያድርጉ። ስለምታደርጉ እናመሰግናለን። Like፣ share፣ subscribe አድርጉ። ሀሳባችሁን ደግሞ አሁን ያው ሙሉ በሙሉ አልተሻላትም።
ሙሉ ጤንነቷ እንድትመለስ ሁላችሁም በየእምነታችሁ ጸልዩላት።
ጸልዩላት።
ቶሎ እንድታገግም።
አዎ ቶሎ እንድታገግም።
ያ ቶሎ እንድታገግም፣
እንድትመለስ ወደ ወደ ስራ እንድትመጣ፣ ወደ ጓደኝነቱም ወደ መውጣቱ።
ወደ ስራ
አሁን ከቤት አትወጣም። ያው
አይቻልም።
አቆማችሁ ነበር ጓደኝነት?
ባይዜ እያያችሁ ከሆነ ልጁ በጣም negative negative ነገር ነው እያወራ ያለውና ስለዚህ ቅድም እሷ ብላለች፣ ሁላችሁም በእምነታችሁ ቶሎ እንድታገግም፣ ቁስሉ ቶሎ እንዲሻላት እንድትጸልዩላት፣ ዱዓ እንድታደርጉ እንጠይቃችኋለን። ሄደን እንግዲህ እናሳያለን፣ ታዩታላችሁ። ቀጥታ ወደ እሷ ቤት ነው የምንሄደው። አብራችሁን ቆዩ። እሺ ቤተሰብ ደርሰናል። ሌዊ ነው ካሜራ የያዘው። ቤታቸውን እንግዲህ እንገባና ሰላም ብለን ምን ብለን ተጨዋውተን እናንተን ደግሞ ያለውን ሁኔታ አሳይተን እንወጣለን። እስከ መጨረሻው ተከታተሉ። እናመሰግናለን።
ኤፍራታን አሳያችኋለሁ። ለራሷ በሽተኛ፣ ለራሷ በሽተኛ። ዲር በራሷ ላይ ቁጭ በይ። ለራስሽ በሽተኛ። እኔ በሰልፍ ያልኳት ሰላም ቢያቸው ቪዲዮ እየሰራን ነው።
ሰላም ሰላም፣ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ከባድ ነበር፣ ግን ያው እግዚአብሔር አቅልሎልኛል፣ በጣም አቅልሎልኛል እና በጣም ደህና ነኝ። ያው surgery ምናምን ስለሆነ ያው ከቤት መውጣት ለትንሽ ጊዜ እረፍት አድርጊ፣ ራስሽን በደንብ ተንከባከቢ ምናምን ቁስልም ስለሆነ ስላሉኝ ትንሽ ጊዜ ከቤት አልወጣም። ያው ጠፋባችኋለሁ። በቻሉት መጠን እንደዚህ መጥተው የሚጠይቁኝ ከሆነ አለሁ። እነሱ ካልጠየቁኝ ያው ትንሽ ጊዜ መጥፋት አይቀርምና ጠፋሽ ብላችሁ የጠየቃችሁኝ የኔ ወዳጆች በጣም ነው የማመሰግነው። አለው እግዚአብሔር ይመስገን አሁን በጣም ደህና ነኝ። በቅርብ ተሽሎኝ ቶሎ ለመውጣት ሞክራለሁ። አሁን በወጣ ደስተኛ ነኝ፣ ቤት ስለማይፈቀድልኝ እንጂ አሁን በወጣ በጣም ደስተኛ ነኝ እና በቃ አለው አለው አልሞትኩም።
ቅዳሜ ነው አይደል ያመመሽ? ቅዳሜ አርብ ማታ ነውና አርብ ማታ ስናወራ ሆዴን ማታ እያወራን ነበርና ሆዴን አመመኝ ምናምን ምናምን ስትል እንዲሁም ቪዲዮ ሀሳብ አወራንና እኔ እንዲህ ነው ያልኩሽ፣ ጤናማ ከሆንሽ ቪዲዮ እንሰራለን።
ያው ማታ ደግሞ ከአንተ ነገ ጠዋት ይሄ ሆዴን ቆረጠ የምትይው ነገር ከተወሽ ጠዋት ቪዲዮ እንሰራለን ምናምን ሲለኝ እኔ ደግሞ እምነቴ ሁልጊዜ ሁልጊዜ ማታ እያመመኝ ካደረ ይሄ የሌሊት ጀንበር የቀትር ምናምን የሚባል ነገር አለ። ሌሊት ነው ህመም ብዙ ጊዜ ሰው ላይ የሚበረታው። ቀን ደህና ነኝ ምናምን ምናምን ብሎ እየሳቀ እየተጫወተ ይውልና ማታ ሌሊት ብዙ ሰው እየታመመ ነው የሚያድረውና ሌሊት ያመኛል፣ ጠዋት ስነሳ ይሻለኛል የኔ እምነት። ኧረ ጠዋት ይሻለኛል እንገናኛለን ምናምን ነው ያልኩህ አይደል? ነገሩ ቀላል ነበረ። አርብ ዕለት ከኔም ብሶ ሆስፒታል ሄጄ፣ አርብ ላይ አንድ ላይ ነበረ፣ ሆስፒታል ሄጄ ሰው ጠይቀን ምናምን ምናምን ምግብ አልበላውም እርቦኛል ምናምን ብዬያት ምግብ አንድ ላይ በልተን 1 ሰዓት ምናምን ሲል 1 ሰዓት ተኩል ምናምን ሲል ነው ቤት የገባሁት እና በቃ ቻው ምናምን ተባብለን ባጃጅ አስይዛኝ እሷም ሄደች። በባጃጅ መጥቼ በር ላይ ስወድ ምንም አይነት የ pain ስሜት አልነበረኝም። ዓርብ ዕለት በጣም እየተጫወትኩ ምናምን ምናምን ነው ያልኩት።
እንደውም በርዶኛል ብዬ ጃኬቷን ሰጥተኝ
Thank you ጃኬቴን ወስዳብኝ ምናምን ከባጃጅ እንዲህ በር ላይ ነው የሚጥለን ባጃጅ ስወርድ ሆዴን እየቆረጠኝ ነው እና like ቀና ማለት ከበደኝ ማለት ነው። ቀኑን ሙሉ ስዞር ያላመመኝ ልጅ አሁን ቤት ስገባ ነው እንደሚያመኝ ምናምን ብዬ like normal ወይ ይሄ menstruation ወይ እንትን ንፋስ ምናምን የሚያሳምመን አይነት ሆድ ቁርጠት ነበር የመሰለኝ እና ዝቅ ብዬ ነው ያለሁት። ሆዴን የቆረጠኝ ነው ብዬ ቤት ስገባ አጎንብሻለሁ። እህቶቼ ምን ሆነሽ ነው ምናምን አሉኝ እና ሆዴን የቆረጠኝ ነው እባካችሁ ልተኛ ምናምን ምናምን ብዬ ገብቼ ልተኛ ሞከርኩ። እንቅልፍ እምቢ አለኝ። በቃ ከተመልሼ ወደታች ወረድኩኝና ልተኛ እታገላለሁ እታገላለሁ እታገላለሁ። የሚተወኝ አይነት አይደለም ቁርጠቱ ማለት ነው። በቃ ቀለል አድርገው ሆድ ቁርጠት አይደል? ማንም ሰው ቤትም እንትን አላለው። ውሃ አሙቂና ያዥበት በሃይላንድ ነገር ምናምን ብላኝ sister ውሃ አሙቃልኝ ይዤው በቃ አይተወኝም። ሌሊት በጣም አመመኝ ወደ 9 ሰዓት ምናምን ምናምን ከእሱ ጋር ማታ እያመመኝ ነው ብዬም ግን እንደ ቀልድ ነው እያወራሁ የነበርኩት ምናምን። ሌሊት ማስመለስ ምናምን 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 ጀመረ። ሌሊት ነው text ያደረኩልሽ እያመመኝ ነው ምናምን ስላት ልምጣ ሆስፒታል ልንሂድ ትለኛለች። ኧረ ሌሊት ነው ጠዋት ዝም ብለን ሄደን check እንደረጋለን ምናምን ብያት እንደተነሳው ላጎቴ ልጅ ስደውል ዶክተር ነውና
ሆስፒታል ነኝ ነይ ምናምን ነገር።
አዎ እሷ ሆስፒታል ነበረች ሰው ልጠይቅ። ከዛ ያጎቴም ልጅ ስደውልለት ዶክተር ነው። እኔ ሆስፒታል ነኝ ቶሎ ብለሽ ነይ፣ maybe ምግብ መመረዝ ይሆናል ነው የፈራ፣ ምግብ መመረዝ ሊሆን ስለሚችል check ተደርገሽ መድኃኒት ምናምን ሲሰጥሽ ሄድን። ያን ሰዓት በጣም እየታመምኩ ነበር። በጣም ሄድን ምናምን ምንድን ነበር ምንድን ነው ያሉኝ ለምንድን ነው የማታግዢኝ? ትንሽ እያወሩ እንትን ይሄ አልትራሳውንድ ምናምን መታየት አለብሽ ቁርጠት ስለሆነ ምናምን ምናምን፣ ግን እንዳዩኝ ዶክተሮቹ ትርፍ አንጀት ሊሆን ይችላል አሉ። እኛ ደግሞ
Most probably ትርፍ አንጀት ነው።
እኛ ደግሞ አላሰብንም በጭራሽ ምናምን። እኔ ቀልዳለሁኝ እያመመኝ እስቃለሁ። ሩጫ እየታየ ነበር። ማን አንደኛ ወጣ ምናምን ምናምን እንባባለን። ዶክተሩ ይመጣና አዝኜ check ላደርግሽ ስመጣ እየሳቅሽ ነው ምናምን ብሎኝ ተመልሶ ይሄዳል። አልትራሳውንድ ውጤት እስኪመጣ ትንሽ ማለት ዶክተሩ አልትራሳውንድ የሚያየኝ ዶክተር እስኪመጣ ውጤት ቆየብና በጣም አሞኝ ዶክተር ማስታገሻ ስጠኝ አልቻልኩም ምናምን ስለው surgery ትሰሪ የለ ምን ያደርግልሻል ማስታገሻ ብትታመም ይሳል። ይቀልዳል እንዴ አራት አማርት ነው ምናምን ብለና ተመረመርኩ ምናምን ሲመጣ ትርፍ አንጀት ነው፣ ትንሽ ከቆየ ሊፈነዳ ይችላል ውስጥ።
ክሊኒክ ነው የታየችው እና አላመንም ውጤቱ ማለት ትርፍ አንጀት ነው ሲባል አልመሰለንም። ሊሆን አይችልም። በእኛ እኛ የምናስበው የነበረው የሆነ ብዙ ቀን አሞ ከዛ በፊት አሞ ምናምን ነው። ቀጥታ በአንድ ቀን 12 ሰዓታት ናቸው ማታ አይደለ 12 ሰዓት ነው። ከዛ ትርፍ አንጀት ይሆናል ብለን ጭራሽ አላሰብንም። ዶክተሩን እግዚአብሔርን በል ምናምን ብለን አዝምለን ነው እግዚአብሔርን ትርፍ አንጀት ነው ይላል። ክርስቶስም ብሎ ክርስቶስ።
እሷ እንደውም በቃ ጭራሽ እስቲ ማሊ ምናምን ትላለች ዶክተሩ። አላምን ነው ሲጀምር ውጤቴን ለመስማት ስሄድ አልትራሳውንድ ስታይ በጣም እንትን ስላለኝ ትቶኛል pain ኡ እና እናሲዝ ዶክተር እንዲህ ነው ያልኩት። እናሲዝ ዶክተር ትርፍ አንጀት አይደለም ምናምን ስለው የምር ትርፍ አንጀት ነው። አሁን refer ጽፋለሁኝ። አሁን ሂጂ surgery መሰራት አለብሽ፣ ውስጥሽ ከቆየ ሊፈነዳ ይችላል፣ like ተቆጥቷል አይነት ነገር ነው ምናምን ያለው። ወዲያው ነው የደወለችላችሁ። መጡ እነ ቱቲ እነ ልተሙ ምናምን መጥተው refer ወደ ተባለበት ሆስፒታል ሄደን ቤተሰብም ተደውሎለት ቀድሞ ወደ ሆስፒታል ሄዶ ነበር ምናምን። እንትን ነው በጣም ጥድፍ ጥድፍ ያለ ነገር ነበር እና አልፈራሁም ነበር። ዶክተሮቹን መጥተው ሲነግሩኝ ምናምን ነገሩን ቀለል አድርገ ነው እያወራ ምናምን አልነበር። ሁሉም ሰው ፊቱም ስሜቱም የተቀየረው አልጋ ተይዞልኝ ወደ surgery ክፍል ስገባ ነው። እስከዛ ሰዓት በቃ እያጫወትኳቸው ነበር። ተሽሎኛል እኮ እዚህ ጀምር እንሂድ እንደ አይነት ነገር ምናምን አይነት ነገር ስል ነበርና በቃ እየሳቅኩ በሩ ጋር ስደርስ ፊቴ የራሴ ፊት ሲቀየር ታውቆኛል። ዶክተሮቹ ደግሞ ውይ እኔ እንጃ አንዳንዴ ዶክተሮች ግን ኑሩልን፣ በጣም ነው እግዚአብሔር ማመሰግናቸው። ለሁሉም ሰው ያላቸው treatment የሚያሳዩት ነገር ምናምን በጣም ደስ የሚል፣ አይዞሽ በቃ አትፍሪ ምናምን ነይ ግቢ ምናምን ብለው አስገብተውኝ ምናምን ይጨንቅ ነበር በጣም surgery ክፍል ያለው ስሜት በጣም ይጨንቅ ነበር። ይሄ የምትጮኋ ማሽን አለች ጥይ ጥይ፣ በስመ አብ ወወልድ ወመንፈስ ቅዱስ። ያን ሰዓት ነው በጣም የተረበሽኩት። እስከዛ ሰዓት ደህና ነበርኩኝ እና ዶክተሩን ጠርቼ ይሄን ድምፅ ዝም ማስባል ትችላለህ አልኩት ማለት ነው። ማደንዘዣ እንደሚሰጡኝ ያው እሱም ስለሚያውቅ የዛኔ እንትን እንለዋለን ብሎ አጠፋልኝ። ሄዶ ማሽኑን አጠፋልኝ። በቃ ያኔ ይሄ light ኡ ሲለብሱ ማስክ ሲያደርጉ ምናምን ምናምን በጣም ነው የሚያስጨንቁት ምናምን እና አታለውኝ ነው like ሙሉ anesthesia ነው የተሰጠኝ ለ surgery ው እና በዚህ ኦክስጅን ነው የምትወስጂው ያዝ ለቀቅ ያዝ ለቀቅ አድርጊው አይነት ነገር ብለው ነው ኦክስጅን ነው okay ብዬ ሶስቴ ስተነፍስ አውቃለሁ። ከዛ በኋላ የለው ሙሉ ሰውነቴ ደንዝዟል ምናምን። ከስነቃ I think አንድ ሰዓት ምናምን ነው የፈጀው surgery ው። ማደንዘዣው አልለቀቀኝም ነበርና ብዙ ነገር ነው የምዘባርቀው። የሁላችሁንም ስም ስጠራ ነበርና መጡ ተጠርተው ገቡና የሁሉንም ፊት like አያዋለሁ አልቅሰዋል። ሁሉ አይናቸው ደም መስሏል ምናምን ምናምን። I don't አላቅም። የዛን ቀን የተሰማኝ ስሜት የዛን ሰዓት የተሰማኝ ስሜት ያስጠላ ነበር። እንትን ነው ምና ይሄ surgery ውን በማደንዘዣ እንዳለፍኩት ምን አለችኝም ስሜት ደንዝዤ ባልፋት ጌታዊ የሆነ አስተኝ አይነት ነገር ነበር ስለ የነበረውና ሰው ይቀነስ ምናምን ብለው ቱቲ ነበረች አጠገብ። I think መዝሙር ክፈቱልኝ ስላችሁ በጣም ወደው መዝሙር አለ ቱቲ ስሚው የምትለኝ ብዙ ጊዜና እንትን ሁሉም ሰው ያለቅሳል። ብዙ ሆነው ነው የሚታዩኝ። ከዛ ደግሞ ጩኸታችሁ አለ የሚያወሩት ነገር ለእኔ በጣም ጫጫታ ነው የምታወሩት ነገር ምናምን ወጡልኝ በቃ አይነት ነገር አባያቸው ቢያቸው ይለኛል ውስጤ። በጣም ከባድ ስሜት ነበር ምናምን። ከዛ ክፍል ከወጣው በኋላ ግን እግዚአብሔር ይመስገን ማለት ሁሉም ነገር አንዳንዴ ለበጎ ነው። በህይወታችን ህመምም ስቃይም ሁሉም ነገር ይመጣል፣ ግን ለበጎ ነው። እግዚአብሔር እኔ ሰው እንዳለኝ አሳይቶኛል። እውነት አጠገቤ እናንተ ጓደኞቼ እንዳላችሁ ቤተሰቦቼ ምን ያህል እንደሚያስቡልኝ even if ዶክተሮቹ በቃ የኔ social ናት የኔ social ናት እያሉ ሲሆን ብቻ እግዚአብሔር ስለሚመስገን። ሲቀጥል እንትን ነው ፈርተው ነበር። ከእንትን ክፍል ወጥቼ ወደ እኔ normal ወደ ተያዘልኝ አልጋ ስሄድ ራሴ ወርጄ በእግሬ እራመዳለሁ ብያችሁ አስቸግሬያችሁ ነው በእግሬ የተራመድኩትና ደንግጠዋል ዶክተሮቹ። ወይ ማለት እግዚአብሔር በቃ ሽሮላታል፣ ቀላል ቁስል አድርጎላታል ገና ከሆኑ ነው ያሉኝ። እንትን ነው surgery እንደተሰራ ሰው አይደለም ሁኔታዬ። ለምን ሳቅሽ?
አይደለም ማለት በጣም እኛ ጨንቆናል እና እሷ ወርዳ ተራመደች። ምንድን ነው እየተካሄደ ያለው? እኔም እንደማስታቀለችው መጀመሪያም ትርፍ አንጀት ነው ብዬ ስላላመንኩኝ ምንም አላደረኳትም።
እና የወጣው ነገር ምንድን ነው?
ነበረ።
Actually እሷ ሳጨርስ ማለት ነው እኛ በእለቱ ማታ ስናወራ በቃ አመመኝ ብቻ ሆዴን አመመኝ ነው እና ሆዴን አመመኝ ብላ ቪዲዮ ጠዋት ቲክቶክ እንሰራለን እዚህ ሰዓት ተገናኝተን ምናምን ጤናማ ከሆንሽ ምናምን ተባብለን አድረን አንቺ ደውለሽ እንደዚህ ክሊኒክ ሆነን እንደዚህ እንደዚህ እየተባለ ነው ውጤቷ፣ አልትራሳውንድ ውጤቷ ምናምን ሲባል ግራ ገባን።
ቁርጠት
Prank እያደረጉን ነው።
ሌዊ መጣና ተሚ አለ፣ እነዚህ ልጆች ማታ ሆዴን ብላ ስለተናገረች prank እያደረጉ ቢሆንስ አለኝ። እኔ ደግሞ እየሰራው ነበር። ከዛ አይዞሽ።
የማይለቀው ነገር አለ ወይ ሳልኩ ያዘኝ።
አይዞሽ፣ አይዞሽ። ከዛ prank real ያወራ ነው ማለት ነው። መጣ እዛ እንትኑ ጋር እኔ ጋር። ከዛ ተሚ ግን prank ቢሆንስ አለኝ። No፣ አይ እንደዚህ ይሄን ያክልማ በሽታ ምናምን ቀልዶ አይሉ። ከዛ እየመጣ እንትኑን በቃ እንትኑ ጋር ውጤቱን ስላላመነን እለፉ። ከዛ ቶሎ ብዬ ገባውና ልብስ ምናምን ቀየርኩ። እጄን ሁላ አልታጠብኩም፣ ቆሽሾ እንዳለ ምናምን ወጣ። ግን እናንተን ስናገኛችሁ በቃ እንዲህ prank
ሳገኛቸው እንደውም ሙሉ ሀሳቤ ጠፋ ማለት ተጠራጠርኩ። በቃ Normally ቁልጭ ብሎ ቁጭ ብሎ ምንድን ነው ያለችው?
አዎ ተሽሎኛል። እንደውም
Surgery መሰራት አለባት ተብሎ refer ተጽፎ እየሄድን ነበር። በጣም ነበር Prank ነው ምናምን እያለ በጣም በቃ እንትን ብለን ከዛ
አዎ። ስናገኛቸው ደግሞ ጤናማ ሰዎች ነው፣ ባጃጅ ውስጥ እንዲህ ብሎ ተቀምጠዋል።
አልትራሳውንዱ በኋላ እስቃለሁ።
ምን ሆናችሁ ነው? ሰላም ብዬ እኔ ስልኬን የበረበረ
Actually እኔ ደግሞ ወደ ግቢ ወደ እዛ ሆስፒታል ስንሄድ ውጤት ሊቀየር ይችላል፣ እዚህ እንደገና አይደል ምርመራ ምናምን የተባለው፣ ውጤት ሊቀየር ይችላል የሚል hope ይዤ ከዛ የእሷ sister result ኡን የ ultrasound ውጤት ለአንዱ ዶክተር አሳየች። ዶክተር እንዲሁም duty ላይ አይደለም። ከዛ እንዲህ normal normal በቁምጣ ምናምን ያለው bag ይዞ ዝም ብሎ ከዛ እንዲህ አየና ግን እግዚአብሔርን የእነሱ ልብ ማለት ነው ጌታ ኢየሱስን ይደንቀኛል። ከዛ እንዲህ አየና okay ultra ውጤቱ ይሄ ነው አይደል? ከዛ እንትን አለ፣ ችግር የለውም ያው ካለ ይወጣል፣ ችግር የለውም። እኛ እኮ የለም እንዲለን ነው። እኔ አሁን በቃ የለም አይነት
እኮ የመጣች የሆነች ሴቷ ነርስ ትሁን ዶክተር የሆነች አይዞሽ ምናምን ስትል እኔ ከዛን አሁን ትገቢያለሽ ምግብ አልበላሽማ ምናምን ስትል
ቀልድ ነው እንደ ያዙ ትላታለህ።
እኔ ደግሞ የሆነ ሰዓት ግራ የገባኝ ኤፍራታ ቆማ ትንቀሳቀሳለች። መሀል መሀል ሆዷን እንዲህ ከመያዝ ውጪ ሌላ እንትን የለባትም። አምጥተው ግሉኮስ እጇ ላይ ሲሰኩ እየተጨዋወትን ነው አይደለ? ከዛ ዲቦራን ጠይኳት፣ ዲቦ አልኳት፣ ልጅቷ ጤናማ ከሆነች ለምንድን ነው ግሉኮስ የሚሰጣት አልኩኝ።
አልደከማትም ነገር።
አልደከመ። ከዛ እየለፈለፈች እኮ ነው ይደክማታል ብለው ነው አለች። ምንም እየገባኝ አይደለም። እኔ expect ያደረኩት እንዴት እንደው ታውቃለህ? የተሻለ ቦታ እኔ እንዲያውም እንዲህ አልኳት፣ እዚህ እየገባ ጊዜ ከሚያጠፋ ክፈቹና ሙሉ ጠጪ በአንዴ አልኳት።
በጣም እየቀለድን ነበር። እንትን ነው ይሄ ጠዋት የነበረውን ነገር ያየ ሰው ነው የሚያምነው።
እየተጫወትን ነው።
የሆነ ሰዓት መራመድ መተንፈስ ሲከብደኝ ነበር። ማለት ይሄ ከምልክቶቹ አንዱ ማስመለስ እና ቁርጠት ነው በቃ። እና በጣም ሊያስመልሰኝ ይታገለኛል። ምንም አይነት ምግብ ስለበላሁኝ ምንም ነገር የለውም፣ አይወጣውም። እና ይሄ በጣም ቁርጠቱ ከመብዛቱ የተነሳ መተንፈስ ይከብደኛል እላቸዋለሁ የሆነ ሰዓት ማለት ነው። ከዛ ደግሞ እንትን ነው ምንም አይነት ነገር አይመቸኝም፣ ስቀመጥ አይመቸኝም፣
ስትቆም አይመቻት፣ ስትተኛ አይመቻት።
ከዛ እንዲህ እያልኩኝ እንዲህ እሷ እጄን ይዛኝ እንዲህ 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 ስራመድ ነበር። ጠዋት የሆነውን ነገር የሚያውቅ ሰው ሊያምን ይችላል። ግን ውስጥ እንዲህ ነው ያለችኝ። ቀጥታ ከአልትራሳውንዱ ክፍል እንዲህ ስነሳ ደህና ነኝ አልኩኝ። ድምፄ ምናምን ተቀየረ። ውስጥ የነበረው ነገር አፈረጠው። እንዲህ ሰውየው በአንዴ እኮ መሳቅ ጀመር።
ሌላው ደግሞ ምንድነው እንትን እዛ አልትራሳውንድ ስትነሳ ብዙ ሰዓት ነው ያያት።
በጣም
በዚህ ጋር በዛ ጋር በቃ በጣም ሲያይ
በጣም አሞኝ እጁን እንደዚህ ይዤ በእግዚአብሔር ተወኝ፣ በእግዚአብሔር ተወኝ፣ በእናትህ ዶክተር እስክለው ነው ያየ።
ዶክተሩ ትርፍ አንጀት ነው ስላለ የግድ ትርፍ አንጀት ሊያገኝብሽ
የሌለውን ነገር እና በጣም ሲነካካ ቦታ
እንትን ተቆጥቷል ነው አብጧል ነው ያሉት። ሊፈነዳ ይችላል ያሉት እውነት ነበር። ሲወጣ በጣም
በጣም ትልቅ
ወፍራም ነው ደግሞ።
እንደዛ አይደለም። አንጀት እኔ አውቃለሁ።
እኔ ትንሽዬ ነገር ነው expect ያደረኩት።
No፣ እኔ ደግሞ አውቃለሁ ትንሽ ነገር ነው የሚወጣው፣ ግን ኢየሱስ ከእሷ የወጣው በጣም
ፎቶውን ሳየው still ነው የሚሰቀጥጠኝ። በኢየሱስ።
በጣም ግብዳ ነው።
ለተመልካቾቻችን ፎቶውን እናስገባለን።
እኔ እንትን ነው እና ይሄ ሲነግሩኝ ነበር። እሺ ትርፍ አንጀት ከሆነ በጣም ካለማመን የተነሳ
ማስገባት አይቻልም። እኔ አሁን አላሳይም። ወደ ውስጥ የወጣው
እንትን ይሄ ከመጠራጠሬ ካለማመን የተነሳ እሺ ትርፍ አንጀት ነው ካላችሁ surgery መሰራት ካለብኝ አሁን ለምንድን ነው የማያመኝ? እንደ normal ቁርጠት ወይኔ እኔ እንዳታሳይኝ።
ይታያል? ይሄንን ነው የወጣ። አይታይማ ከዚህ ወይስ ይታያል? ይሄን ያክል ነገር ነው የወጣው።
እና ለምን እንደ normal ቁርጠት ተወኝ ታዲያ ዶክተሩን ማለት ነው። ለምን ተወኝ surgery እንትን ሲነካካ ረገብ ይላል። እየመጡ እነሱ እንዲህ እንዲህ ምናምን ሲያደርጉኝ ነበር፣ ረገብ ይላል አይነት ነው። አልደረስኩም፣ ቁስሌ ጋ ላይ ነኝ። እና okay እንደዛ ከሆነ ምናምን ብዬው በጣም ደህና ነኝ። እግዚአብሔርን ጭራሽ አስቃቸዋለሁኝ እያወራሁ፣ እኔ ደም ስሬ እንደዚህ እንደዚህ ይለኛል እንዴ፣ እኔ ስፖርተኛ መሆኔን አያውቅም ምናምን በጣም እየተሳሳቅን ነበርና ዶክተሩ መጥቶ "ኤፍራታ አትፍሪ፣ ቀለል ያለ ነው።" ኧረ ዶክተር ነው ያልፈራውም ብዬ ሳቅኩ። አለ በሰዓቱ pain ኡ የሆነን ሰዓት ዝቅ ብዬ እራመዳለሁ ወይ ሆዴን ይዛለሁ እየቀለድንም ግን okay አይ ደህና ነኝ ምናምን ምናምን ማለቱ ያለውን ነገር ቢያንስ ከራሳቸው ጋር ሆነው ይሄ መድኃኒት መግዛት እንትን ማውጣት ምናምን ምናምን አለና እንደዛ የሚያደርግ ሰው ያስፈልጋል። ትልቅ ሰው ማለት ነው። በእርግጥ ሰው ነበር እግዚአብሔር ይመስገን። ግን ነገሮችን ማቅለል፣ ነገሮችን አለማካበድ።
ምን አንቺ መድኃኒት ልገዛ እየሄድኩ በአናቴ ተተክዬ
ከሞተር አደጋ ነው እሷም የተረፈችው።
ሞተረኛ ገላት ነበር።
ገሎኝ ነበር እየነገርኩት፣ በዚህ ጋር አትሂድ፣ ይሄ መንገድ ለሞተር አልተፈቀደም። ይሄ ላይ ጤና ጣቢያው ጋር እንዲህ ዩኒቨርሲቲ
አዎ መሬት ቤት ጋር።
አዎ።
ወድቀሽ ነበር?
እንዲህ ትራፊክ ወጣበትና ሶስት መንገድ ማለት ነው።
ወጣበት ነዳ።
ወደ ቀስራ አለ እንደዚህ ሶስት ምናምን።
ከሱ በላይ በኩል እኮ ነው።
እሱ ደግሞ የሄደው የትኛው ደን በላይኛው በአበበ ዘለቀው በኩል ነው የሄደው።
ገልብጥ የሆነ ሰውዬ አንቺ ከኋላ ያለሽው ጎበዝ ነሽ አለ ማለት ነው።
እና ትራፊክ ሲወጣበት ነዳ።
እኔ ይዤው ተረጋግተን ነው ምናምን እያልኩት ማለት ነው። አንቺ ጎበዝ ነሽ ምናምን አለኝ። አባት አይ ከቀስ ጋር አሁንም ቀስ በል እዚህ ጋር በቃ እየነገርኩት ማለት ነው። እና
ስትመጣ እኔ ጋር ስትመጣ መድኃኒት ይዛ ተሙ እኔ ራሱ ከሞት ነው የተረፍኩት ምናምን ትለኛለች። ከዛ ስትነግረኝ
ሰይጣን በጣም እየፈለገን ነበር። የእውነት በኢየሱስ ስም እንትን ነው ይሄ። ዶክተሮቹ ራሱ ምን አለኝ ስገባ no ስወጣ surgery የሰራኝ ፈርቼ እጁን ይዤው ስምህ ማን ነው ብዬዋለሁ። ስነቃ ማለት ነው እንትን የሆነ የሚታመን አይነት ዶክተር አለ ትልቅ ያለ ሰው ምናምን ምናምን አይነት ነውና ስወጣ ልጠይቀው ስለፈለኩ ስምህ ማን ነው ብዬዋለሁ እና ነግሮኛል። እና ይሄ I think inflammation ነው ምናምን ነው በጣም ተቆጥቷል ውስጥሽ እና ይሄ ውስጥ ፈነዳ ማለት የእሷን part ብቻ አይደለም ቀደው surgery የሚያወጣው ሙሉ ነገር ተከፍቶ ውስጥ ይሄ ወዲቃይ ወጥቶ ታጥቦ ነው የሚገባው ከፈነዳ ስለሚያበላሸው።
በክርስቶስ።
ጥቂት ቢቆይ ይፈነዳል። በጣም inflamed ሆኗል፣ አብጦ ነው ያለው ምናምን ያለኝ እና አንቺ ሆዴን ቆረጠኝ ብሎ ማንም ሰው ሄዶ ሆስፒታል አይታይም። ያን ቀን የሆነ መንፈስ መርቶን ጠዋት ተደዋውለን
እውነት ደግሞ ሌላ ምንድነው እኔ ሆስፒታል ነበርኩኝ እና ዶክተር ነበረ ከበግና ነገርኳቸው እና እንደዚህ እንደዚህ እያረጋት ነው እና ምን ሊሆን ይችላል አልኩኝ። አንዱ ዶክተር ምን አለኝ፣ የምግብ መመረዝ ሊሆንም ላይሆንም ይችላል፣ ለክፉም ለደጉም ሄዳ ትታያለህ። በጣም በቃ የእሱ ነገር ነው እንድንሄድ ያደረገው። Like የምግብ መመረዝ ነው በቃ ይሄን ታርግ ቢል ያለውን ነገር እንገዛና እናደርግና እንተው ነበር፣ በቃ እንተው ነበር። ግን ለክፉም ለደጉም ሄዳ ትታያለህ ማለት ነው። ከዛን ሄድን ብቻ እግዚአብሔር
እዛ ሄደን ራሱ በጣም ሰይጣን ሲፈታተነን እንደነበር ያወቅኩት አልትራሳውንድ የሚያይን ዶክተር ቆየ ወጥቶ ነበር የሆነ case I don't know ለምን እንደሆነ በጣም እያመመኝ ነው። ዶክተሩ ቆየ። አዎ ዶክተር እንደውም ይዘናት ሌላ ሆስፒታል እንሄዳለን። እኔ ስል በቃ ህመሙ ጋብ ካላሉ ማስታገሻ ቢሰጡኝ እኮ ቤት እንሄዳለን እና ለቁርጠት ሲጀምር እነሱ ለምንድን ነው ይሄን ያህል የሚያካብዱት እንሂድ አይነት ነገር ስንባባል ነው የመጣው ዶክተሩ። Like ይሄ አንዳንዴ ሰይጣን በሆነ ነገር እንትን ይለንና የሆነ በቃ ሰው እኮ ለመሞትም ትንሽ ነገር ነው የሚፈልገው። ይሄ immediate within second የሚፈጠረው ነገር አይታወቅም። ዶክተሩ በዛ ሰዓት ባይመጣና ወተን ቢሆን ኖሮ ውስጤ የተቆጣው ነገር ፈንድቶ የሆነ ነገር ሆኜ imagine ሊፈጠር ያለ ነገር።
እዚህ ጋር እኔ ማለት የምፈልገው ማለት ነው እነሱ እናንተ በአብዛኛው ሲያማችሁ ማስታገሻ የሚጠቀሙ ሰዎች ናቸው። እኔ አሁን ስሙ የመድኃኒት ስሞችን አላውቅም። ዞል ዞል የሆነ ኦል ኦል መድኃኒት መጨረሻ ላይ እንዳለ አውቃለሁ። እነሱ omeprazole፣ አፓዞል፣ አማዞል በቃ አዎ፣ በቃ የሆነ ነገር አለ ቦርሳቸው ውስጥ መድኃኒት አለ። ምንድነው ግን ማስታገሻ ነው ማለት ሄደው እንዲህ ቁጭ ብሎ ታክመው የተሰጠን መድኃኒት ጨርሶ ምናምን የለም። ዶክተሩ ያለው ደግሞ ትንሽ ብትቆይ ይፈነዳ ነበር። ያ መፈንዳት ደግሞ ሞትን ሁላ ማስከተል የሚችል ነው። እንደ ሌላ ሆድ ህመም ትታው ቢሆንና ያንን ቀለል አድርጋ በማስታገሻ ምናምን ብላ ተኝታ አይ ሆድ ብቻ ነው በሚል ብትተው ብትውል ያ ነገር ማለት መፈጠሩ በቃ እኔ አሁን ምንድነው የማስበው የእግዚአብሔር ጥንቃቄ በቃ የሆነ የሰይጣንን ሐሳብ አልተፈጸመም። ያው እቅዱ ግን እንደዚህ ቀላሉ አይደለም።
አቢ ዶክተር ነው። አቢ በእናትህ እንደዚህ እንደዚህ አመመኝ፣ ለዚህ ትንሽ ወደ ትንሽ እያልኩኝ ነው ደግሞ ማወራው፣ ትንሽ ወደ ቆረጠኝና ማስመለስ ምናምን አለው። አረ like ሌሎች ምልክቶች ይታዩብሻል። ማስመለስና ሆድ ቁርጠት ብቻ ከሆነ የምግብ መመረዝ ሊሆን ይችላል። እሱ ነገሩን አካብደው። አሁን ቶሎ ብለሽ ነይ እኔ ጋ፣ የሆነ ትልቅ የመንግስት እንትን ኦተና ነው እሱ የሚሰራ፣ ኦተና ነኝ እኔ ጋር። አራ ሩቅ ነው። አራ ቢቲን ኦተና ከመጣ እኔ ሰፈር ክሊኒክ ታይ። No, no, no፣ የምግብ መመረዝ ሊሆን ይችላል፣ እኔ ጋር ነይ እኔ ያለኝ ቀጥታ እንትን እዛ ሄደን ነገሮች crowded ሆነው ነው ክሊኒክ የገባ ነውና የገባንበት ክሊኒክ በጣም በአልትራሳውንድ የሚታመን አይነት ነው። ክርስቲያን ሁልጊዜም ድጋሚ ራሱ ካልመረመረ በስተቀር አይሰራም። ውጤት ከ refer ውጤት ተቀብሎ አይሰራም። ሽንት ምናምን ምናምን የቀረው እርሱ አልትራሳውንድ ሲባል ማን የሰራው? ዶክተር እንትና፣ አይ ትግባ በቃ ነው ያሉት ማለት ነው። ይሄ ደውዬ ለማላውቀው ሰው መደወሌ፣ ሌሊት አመመኝ ብዬ ጠዋት ተነስቼ እኔ ውስጥ ኤፍራታ ሆስፒታል ልሄድ መቼም ነው ማላስበው። ጠዋት ሆስፒታል መሄዴ ምናምንና ነገሮች ግጥምጥም ብለው ቅዳሜ ዕለት ሰው አርብ ማታ ታሞ ቅዳሜ ዕለት surgery መሰራት በጣም ከባድ ነው። In case ቅዳሜ ባልሰራ ወይ ቅዳሜ ማታ surgery ውን ተሰርቼ ቢሆን በሰዓት እዚህ ጋር እንገናኝ በቃ ከባድ ነው ነገር የሚፈጠረው። ግን እግዚአብሔር የእውነት ነው የተጠነቀቀልኝ። በቃ ዶክተሩ ስወጣ ደህና ነኝ አይደል አይነት ነገር አልኩት ማለት ነው። ተነስቼ ከ surgery ክፍል ወደ ከመጣሁበት አልጋ ወደ እኔ አልጋ ብድግ ብዬ ቆይ ምናምን ሲሉኝ አንድ ሰው ድግፍ ምናምን ብዬ የተኛሁትና እግዚአብሔር እውነት አንቺን በብዙ ነው የረዳሽ፣ ሽሮልሻል። እንደዛ የተቆጣ እንትን እንደዚህ በቀላል መውጣቱ፣ አሁን ራሱ ቁስልሽ በጣም ጥሩ ነው፣ እግዚአብሔር ይመስገን። አሁን ቁስሌ በጣም ጥሩ ላይ ነው፣ እየደረቀ ነው። ምግብ ላኩልኝ። ምግብ ከበላው ደግሞ በደንብ ይለቀኛል። ቀልዴን ነው ግን እና እግዚአብሔር ማለት ልዑል እግዚአብሔር ስለሁሉ ይመስገን።
እግዚአብሔር ይመስገን። እኔ በሰዓቱ
እኔ ምንድነው የዛን ጊዜ እኔ ከነበረው ነገር የሚያስለቅስ ነገር አልነበር፣ ግን በጣም ያስለቅሰኝ ምንድነው፣ ልክ ነህ አንተ እንዳልከው እኛ ማስታገሻ የምንጠቀም ሰዎች ነን፣ ሐኪም ቤት የምንሄድ ሰዎች አይደለንም። እና እሷ እንሂድ ብለን እኔ ይቅር ብላት የሚቀር ነበር ማለት በቃ ማስታገሻ ዋጪ ምናምን በኋላ ስንገናኝ ምናምን ቢባል እኔ በቃ ባንሄድና የሆኑ ሰዓታትን miss አድርገን ቢሆን የዛን ሰዓት አላገኛትም ነበር። እና በጣም ያስለቀሰኝ ያ ነበር ማለት በቃ እግዚአብሔር ጥበቃው የረዳን መንገድ፣ እኛ በጣም careless ሰዎች ነን በጣም፣ ግን እግዚአብሔር ምንም እዛ ሆስፒታልም ሄደን ብንቀመጥና እዛ ብንቆይ ይደብረንና ልንተው ይችል ነበር። ግን እንውጣ እንውጣ የሆነ የእግዚአብሔር መንፈስ ነው። እንውጣ እንውጣ በቃ እንሂድ ክሊኒክ እንሂድ ያስባለን። እና በቃ በሰዓቱ በጣም emotional አድርጎ ያስለቀሰኝ ነገር ምንድን ነው፣ የሆነ ሰዓታትን አርፍደን ቢሆን ኖሮ ህይወቷ ላይ ነበር ያረፈርነው እና በቃ ያ ነበር በጣም።
ከዛ ሲያልፍ ደግሞ ሌሊት ላይ በባህሬ እንቅልፍ ምናምን የሚያስቸግረኝ ሰው አይደለሁም። ሁሌ ነው የምላችሁ፣ ስናደድባቸው ምንም ስል በእንቅልፍ ነው የምሸውደው ራሴን። ከተኛሁበት ይለቀኛል። ሲያመኝም በእንቅልፍ እሸውደዋለሁ። ያን ቀን በጣም ለመተኛት ታግዬ አልቻልኩም። እንቅልፍ ያልመጣልኝ ምቾት አይሰጥም እና ውስጤ እንትን ነው የሆነ ሶስተኛ መንፈስ ነው ምናምን የሚባል ነገር አለ። ይሄ ቆሌ የሚነግር ነገር አለ አይደል? ስልኬ 6% ነው፣ ሊዘጋ ነው። በጣም በእንቅልፍ ልቤን ያለው ሰውነቴን ያልበኛል። ስልኬ የቱ ጋር እንዳለ አላውቅምና ተይው በቃ ስልክሽን no ስልክሽን ፈልገሽ የሆነ መዝሙር ክፈች ይለኛል ውስጤ። 6% ያለ ስልክ አሁን ይዘጋል ሲጀምር ብዬ ፈልጌ ይሄ መዝሙር ስሚው፣ የሆነ ነገር ውስጥ ከገባሽ በኋላ ወጥተሽ እግዚአብሔር የምታመሰግኝበት ነው አይነት ነገር። ከዛ እስቃለኝ። አሀ ነገ የሆነ ነገር ትሆኛለሽ ትጎጃለሽ እያለኝ ነው ውስጤ። ወዴን እኮ ነው ያመመኝ፣ ይሄን ያህል ልሞት ነው እንደ አይነት ነገር እላለሁኝ። እና መዝሙሩን ከፍቼ ሰማሁት። ታውቂያለሽ የሆነ Holy Spirit እያስጠነቀቀኝ ነበር። በቃ በእያንዳንዱ ነገር በእኔ ህይወት ላይ ያለፈው ቀልድ አይደለም ትላንትና፣ ጽኑ ሕመሜን ስብራቴ ቢዘረዘር መች ያልቅና። እሱም መዝሙር ነው የሰማሁት ሌሊት ተነስቼና እንትን ነው፣ ከዛ ሰዓት በኋላ ነው የሆኑ የሆነ ነገሮች ሊፈጠሩ እንደሚችሉ ውስጤን እየተሰማኝ የነበረው። እና እግዚአብሔር ያው በብዙ ነገር ቀድሞ አስጠንቅቆኝ ጠብቆኝ ያው ለዚህ በቅቻለሁ።
Yeah፣ ብቻ እግዚአብሔር ይመስገን አሁን ሁሉ በጎ ነውና እኔ በሰዓቱ by the way በጣም ምን ሲከብደኝ እንደነበረ ታውቂያለሽ? ማታ ሆድ ህመም ተብሎ አውርቶ ማለት እኔ surgery የሚባለውን ነገር ይሄ ትንሹ surgery ትልቁ surgery ተብሎ ሳይሆን መቀደድ ነው። በቃ ለእኔ መቀደድ የሚባል ነውና በሰዓቱ ውስጥ ሰው መግባት አይቻልም ሲባል እኔ ገብቼ እናንተ እንዳትመጡ ምልክት አሳይቼ ነበር በእጄ ምናምን። እነሱን ስከለክል ወደ ውስጥ እንዲገቡ ሳይሆን እነሱ እምባዬን እንዳያዩ ነው እየከለከልኳቸው ማለት ነው። ሂድ ምናምን ብለሽኝ አንቺ ልከሽኝ ማለት እነ ዲቦራ እሷ ጋር እያሉ እኔ መጥቼ ዲና ስትመጣ እንዲህ እጅ አሳይቼ ወደዛ እንዲቆሙ አድርጌ እኔ ወደ ዞሬ ነው የቆምኩት። እና በጣም ሲከብደኝ የነበረው ማታ በጤና ስናወራ የነበረ ነገር አሁን ደግሞ ጠዋት ሲነጋ መቀደድ ማለት በቃ ወደ መቀደድ ደረጃ የሚያደርስ ህመም ነውና በጣም ይከብደኝ ነበር፣ መቀበሉ ይከብደኝ ነበረ። ከዛ ውስጥም ስለነበርኩ እየሰማኋት ነበር፣ እያወራች ነው፣ ብዙ ነገር ታወራለች፣ ስለኛ ስም ትጠራለች ምናምንና ይሄ በቃ አልተሰራችም ቀልድ ነው ማለቱም ይከብዳል። በቃ ብዙ ነገር እያወራች ነውና ይከብድ ነበረ። ጤናማ ትናንት የነበረን ሰው አሁን ሆስፒታል ገብቷል፣ ኦፕሬሽን ተደርጓል ምናምን ነገር የሆነ ነገር ከውስጡ ተቆርጦ ወጥቷል ምናምን እና ከዛ ጤናችን ምን ያክል ውድ፣ በጣም ውድ ነው በእውነት። እና ቅድም ብለናል፣ እናንተ በማስታገሻ የምታልፉ ሰዎችን ቶሎ ቶሎ የሆነ ነገር action እንድትወስዱ የሆነ የሆነ ተግባር ጋር እንድትገቡ ያደረገ እግዚአብሔር ነው። የሆነ ያንቺን ህይወት ማስቀጠል እግዚአብሔር ስለፈለገ ነው ብዬ ነው ማምነው እኔ በግሌና። እና ሆስፒታል ስንሄድ ጤናችን ምን ያክል ውድ እንደሆነ እናያለን። እስር ቤት ስንሄድ ነፃነታችን ምን ያክል በጣም ቆንጆ እንደሆነ እናምናለን። እና እኔ ባለፈው ቲክቶክ ላይ ያለን ነገር ለሌሎች ምኞታቸው ነው ብዬ የለቀኩት ቪዲዮ real ነው። እንትኑን ከሄድኩ በኋላ ያኛው እንትን ቦታ ከሄድኩ በኋላ ሳይ እኔ ያለሁበት ህይወት አሁን ማማርርበት ወይም ለምንድን ነው ይሄ የጎደለኝ የምለው life የሆነ ሰው ጸሎቱ ነው ለመድረስ ለመምጣት እዛው ጋር catch ለማድረግ ያንን ቦታ ለመድረስ። እና ስላለን ነገር ስለሰጠን እድል ማለት ህይወት እግዚአብሔር ስላስቀጠለ like what if ትንሽ ሰዓት አንቺ አርፍደሽ ያ ነገር ባይቀጥልና የዶክተሮቹ ግምት እውነት ሆኖ ቢፈነዳ አንቺ ሟች ነሽ። እንደዚህ መተን ልናወራ አንችልም። ይሄኔ እኛም በማይሆን አይነት ነገር ውስጥ ነው የምንገኘውና ህይወትን ያስቀጠለ እግዚአብሔር ይመስገን። እንግዲህ ለተመልካቾች ዋናኛ ማሳየት የፈለግነው ምንድነው፣ comment ላይ ይጠየቅ ነበረ፣ መንገድ ላይም ሰው ይጠይቅ ነበረ እና
እንደምትወደኝ እኮ አውቃለሁ።
በቃ አሁን ኤፍራታ አሁን በጣም ደህና ነች፣ ደህና ነች፣ እግዚአብሔር ይመስገን። የመጣው ነገር ለጥሩ ላይሆን ይችላል፣ ግን እግዚአብሔር ቀላል እንዲሆን አድርጎታልና አሁን ጥሩ ላይ ነች። ከአሁን በኋላ ለእሷ የሚቀረው ቁስል ነው። በቃ ቁስሉ መድረቅ ብቻ ነው። ቁስሉ ከደረቀ በኋላ ያው ከቤት መውጣት ምናምን ሲጀምር በነፃነት ሙሉ በሙሉ በሙሉ energy ወደ እኛም ትወጣለች። እስከዛ ግን እኛም እየመጣን እናገኛታለን። እናንተንም ደግሞ ብዙ እንዳትናፍቅ እየመጣን ደግሞ ለእናንተም ፊቷን እናስገርፋለን። ወይም ሰልፊ ተነስታ እንድትልክ እናደርግና ዩቲዩብ ላይ እንለቃለን። እና በጣም ከባድ ቀን ነበረ። Specially ቅዳሜ ቀን ለእኛ በጣም ከባድ ነበረ። ብዙ ብዙ በቃ ብዙ በእውነት ለማሰብ ከምንችለው በላይ ነው፣ ከባድ ነውና እኔ ደግሞ this much የቅርቤ የምለው ሰው እንደዚህ አይነት step ከፍ ስል እንትን ብዬ አላቅም፣ experience አላረኩም።
ሁሉም አልቅሰዋል። By the way ተነግሮኛል። Surgery ክፍል ስወጣ ማታ ቁጭ ብለን እያወራን
እኔ ደግሞ ማለት ነው ጋሪ ከእንትኑ ክፍል ስንወጣ እየገፋ የወሰድኩት እኔ ነኝ ከዲቦራ ጋርና
አልጋዬን የገፋሁት።
እንትን ለመሳቅ ሞክራለሁ እኮ ማስክ አድርጌ ነው ያለሁት። የሆነ አላ ቀልዱን ግን ውስጤ የሚያስበው ምንድን ነው ጠዋት ቪዲዮ እሰራለው አብረን እንሰራለን ብለን አውርቻት አድሬ ከዛ አሁን ደግሞ ያቺ ሴት ሰውነቷ ተቀዶ ከሰውነቷ የሆነ ነገር ወጥቶ ተኝታ እኔ ይዣት እያስወጧት ነው እና በራሷ መራመድ አትችልም በዚህ ሰዓት እና እኔ እንትን እያረኳት ነው፣ lead እያረኳት ነው።
እያልኩ
በቃ አእምሮዬ እሱን ነው የሚያስበው። ግን እንደ ወንድ ልጅ እዛ ጋር ደግሞ ያለ ሌላ ቅርበታችንን ማያውቅ ብዙ አይነት ሰው ስላለ ሰው በጣም ብዙ ነገር ሊያስብም ስለሚችል ግን መሳቅ መጫወት አለብኝ እዛው ጋር።
አልቅሷል። እንደ ወንድ ልጅ ምናምን አትበሉ። በጣም ታላቅ እህቴ እኔ ከጮክ ያመኛል፣ አታስጨኝ አታልላቸዋለሁ እንዲህ እያልኩ ታላቅ እህቴ ነግራኛለች። እንትን ነው ይሄ anesthesia ያስቃዣል፣ ማደንዘዣ እንትን ነው ብዙ ነገር ነው የማወራው። እኔ አሁን እዚህ ጋር መተኛት የነበረብኝ እኔ ስንት ዓላማ ያለኝ
ይሄን ንቀሉልኝ ትላለች ጣቷ ላይ።
በጣም ብዙ ነገር ስል ነበርና የሆነ ሰዓት ገብቶ ነበር እየቃዠች እኮ ነው ብሎ ወጥቶ አለቀሰ ብላ ነግራኛለች። እህቴ ቱቴ መዝሙር ክፈቱልኝ ብዬ ስሟን እየጠራው ነበር። ቱቴ የምትወደው መዝሙር ነው ምናምን።
በእኔ ስልክ አልከፈት አለኝ። እጄ ተንቀጠቀጠ። ሊሊ መታ ክፈች ትለኛለች። ቆይ አንቺ ጠፋ ዛሬ ምናምን ያልኩ በቃ በሌላ ሰው ነው የከፈተው መዝሙሩን እና ቁጭ አልኩኝ አልቻልኩም እዛው
ቁጭ ብላ አልቅሳለች። እነዚህም ውጭ እቺ ደግሞ በቃ ስናጥብ ስናጥብ አንቺ እንድትጠጪ የተገዛነውን ውሃ ጨረስናት። ይህም አልቅሷል፣ ሁሉም ሰው አልቅሷል። እና አስለቅሳቸዋል። ሳልሞት አስለቅሳቸዋል።
አይ ብቻ ከባድ ጊዜ ነበረ፣ ግን እግዚአብሔር የተመሰገነ ይሁን በሰላም መልሶናል። እና አሁን ከእናንተ የሚጠበቀው በየእምነታችሁ መጸለይ ነው። በቃ ቁስሏ ቶሎ እንዲሻል መጸለይ ነው፣ ዱዓ ማድረግ ነው ከእናንተ የሚጠበቀውና እንግዲህ ስለምትወዱንና ስለምትከታተሉን እውነት
እኔ ላመስግን። እውነት ቆይ እሱ ያመሰግናችኋል። ግን ያው እግዚአብሔርም ይመስገን በጣም እውነት እግዚአብሔርን በደንብ ማመስገን ፈልጋለሁ። ሲቀጥል እናንተን ጓደኞቼ በእያንዳንዱ ሁኔታ ስላልተለያችሁኝ እያንዳንዷ moment ውስጥ ስገባ ስወጣ ከመጀመሪያው ጀምሮ አብራችሁኝ ስለነበራችሁ ይሄ ከጓደኛም አልፎ ቤተሰብነት ነው። ለእኔ ጓደኞቼ አይደላችሁም ቤተሰቦቼ ናችሁ እና ከዚህ ቪዲዮም ውጭ የነበራችሁ አብራችሁኝ የነበራችሁ በጸሎታችሁ ስታግዙኝ በብዙ ነገር ስታግዙኝ የነበራችሁ ሰዎች በጣም አመሰግናለሁ። እናንተም እንግዲህ surgery ከተሰራው አራተኛ ቀኔ ነው ዛሬ። አዎ በ4 ቀን ውስጥ ጠፋችሁ ጠፋችሁ ኤፍራታ የታለች ብላችሁ የጠየቃችሁ የኔ ቤተሰቦች በጣም ነው የማመሰግነው። ደህና ነኝ እግዚአብሔር ይመስገን። ያው አሁን እስረኛ ነኝ ከቤት መውጣት ስለማልችል ነው እንጂ ደህና ሳልሆን ቀርቼ አይደለም። ከትንሽ ጊዜ በኋላ በቆንጆ ሁኔታ እመለሳለሁኝ እና በጣም ነው የማመሰግናችሁ።